የጌታ ሰላም ከእናንተ ጋር ይሁን። እንዲሁ ቅዳሜ ቅዳሜ በዚህ በሐዋርያዊ አስተምህሮ ፕሮግራም በዚህ ባለንበት በ21ኛው ምዕተ ዓመት በሚመጥን መልኩ እያስተማርን እንገኛለን። ክፍል 9 ያለፈው ሳምንት ጀምረን ነበርና ዛሬ ሰኔ 13 2012 ወይም June 20 2020 ክፍል 1 እና part 1ን ባለፈው አስተምሬያለሁ እዚህ ክፍል 9 ላይ። ዛሬ part 3ን እንቀጥላለን። ለሱ መነሻ የሚሆነን አንድ ቃል እናነብና ያለፈውን ትንሽ revise አድርጌ ዛሬ ሶስተኛውን ክፍል part 2ን እናያለን። አንደኛ ጴጥሮስ ምዕራፍ 2 ላይ አንድ ቃል አነባለሁ። ከዛ ቃል እንጀምርና ወደ ውስጥ እንገባለን። አንደኛ ጴጥሮስ ምዕራፍ 2 ከ1 እስከ 3 አነባለሁ። እንዲህ ይላል። እንግዲህ ክፉን ሁሉ፣ ተንኮልን ሁሉ፣ ግብዝነት፣ ቅናትንም፣ ሐሜትንም ሁሉ አስወግዳችሁ ይላል። ይሄ አሮጌው ሰው ወይም የሞት ስራ ብለን ጊዜ የወሰድነው ትምህርት ነው። አሁን ከዛ ቀጥሎ ያለው ነው። ጌታ ቸር መሆኑን ቀምሳችሁ እንደሆነ ይህን ቀምሰናል። ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለውን የቃሉን ወተት ተመኙ ይላል። እንግዲህ ማንም ሰው አዲስ ፍጥረት ሲሆን ወይም ዳግም መወለድ ተብሎ መጽሐፍቱ ከውሃና ከመንፈስ ከተወለድን ጊዜ ጀምሮ የአዲስ ፍጥረትነት ክብር ላያችን ላይ ይኖራል። ልክ ማንም ሕፃን ልጅ ደግሞ ከዚህ ምድር ላይ ሲወለድ ያለቅሳል። ከዛ ወዲህ ቀስ እያለ ዓይኑ እየከፈተ ጆሮ እየሰማ ያድጋል። እንዲሁ ነው። እዚህ አዲስ ኪዳን ውስጥ ስንገባ ወደ መለኮታዊ ነገሮች ለመግባት አሁን እንዳነበብኩት የቃሉን ወተት ተመኙ ይላል። ስለዚህ ከባለፈው ትንሽ የጀመርኩትን አንድ ሁለት ክፍሎች አይ እና ዛሬ የዚሁ የክፍል 9 ሶስተኛና የመጨረሻውን ክፍል እናስቀምጣለን። እዚህ ጋር እንዳነበብኩት ሕፃን የቃሉን ወተት በመጠጣት እንጂ አጥንትና ስጋን በመብላት አይሄድም። ፍጹማን የሆኑ ናቸው አጥንትና ስጋ ቅልጥም ያረጀ ወይን ጠጅ የሚጠጡት። ግን አንዳንድ ጊዜ እነኚህ በመለኮታዊ የአዲስ ፍጥረትነት ክብር ውስጥ ስንቆይ በጣም በተለያየ ደካማ ትምህርቶች ከመያዝ የተነሳ ጠንካራ ሳንሆን እንቀርና ያንን ሁሉ ለማስተካከል ነው ይሄ ፕሮግራም አብሮ የሚረዳን። እንግዲህ ክፍል 9 የጀመርንበት ርዕስ የአዲሱ ፍጥረት የህይወት ስራ ህይወት የሚል ነው። እዚህ ላችሁ እንደሆነ ስንጀምር የሚረባንን ነገር ለማስተማር የሞት ስራዎችን አየን። የሞት ስራዎችን ሁሉ ጥሎ ለመውጣት ንስሐ ገብተን ወደ እግዚአብሔር ማመን መጣን። እግዚአብሔር ማመን ምን እንደሆነ ደግሞ ጊዜ ወስደን የክርስቶስ ኢየሱስ የመስቀል ስራ፣ የትንሣኤ ስራ፣ የኪዳን ስራ በአብ ቀኝ ሄዶ ተቀምጦ የጽዮን በትር ተቀብሎ የምንሄድበት የአዲስ ኪዳን ህይወት በዛ ይጀመራል። ለዛም ደግሞ ጊዜ ወስደን ሁለት ስፍራ ላይ አንብበናል። አንዱ ቆላስያስ 2 ከ1 እስከ 23 ነው። ከሱ በፊት ደግሞ የመነሻ ቃል ሁለተኛ ቆሮንቶስ ምዕራፍ 5 ከ14 እስከ 21 አንብበን ስለ አዲስ ፍጥረትነት አይተናል። ወደዛ አልመለስም። አሁን የምንፈልገው ከሞት ስራዎች ተላቀን የህይወት ስራ ውስጥ ልንገባ ስንፈልግ እንዳትረሱ ማቴዎስ 11 ቁጥር 13ን የመጀመሪያ አይተን ነበር ያለፈው ሳምንት ክፍል 9 ላይ። እሱ ምንድነው? ሕግና ነቢያት እስከ መጥመቁ ዮሐንስ የሚል ነው። ሌላም ስፍራ ወስደን ሕግ፣ ነቢያት፣ መዝሙራት ሁሉ ስለሚመጣው ስለዚህ ስለ አዲስ ኪዳን ነው የተነበዩት። እነኚህ ሁሉ የተነበዩት መጣና ልክ መጥመቁ ዮሐንስ ላይ ሲያርፍ ዘመኑ ተፈጸመ፣ መንግስተ ሰማያት ቀርባለችና ንስሐ ግቡ አለ። ስለዚህ የእግዚአብሔር የጸጋ ዙፋን ሊዘረጋ የመጀመሪያው ይሄ የብርሃን ስብከት ወይም የውሃ የንስሐ የውሃ ጥምቀት ስብከት መጥምቁ ዮሐንስ ይዞ ተገለጠ። ያ ዛሬም ይሰራል። ለምን? ዕብራውያን ምዕራፍ 6 ቁጥር 5 ጀምሮ አንዴ ብርሃን የበራላቸው ብሎ ስለ እግዚአብሔር መንግስት ያወራል። አደራችሁን ይሄ ገና ክፍል 1ና 2 ስለማስተምር ወደ ውስጥ ዘልቄ አልገባም እንጂ ክርስትና ውስጥ ልንማር ከሚገባን የመጀመሪያ ነገር የመጀመሪያ ፍጥረት ሁሉ ሊያውቀው የሚገባ ወደዚህ ዓለም የመጣው የእግዚአብሔር መንግስት ነው።
እዛ መንግስት ውስጥ ኢየሱስ ራሱ ገብቶ በውሃ ተጠመቀና መንፈስ ቅዱስ በላዩ ላይ ወርዶ ልክ የምስራቹን ሲጀምር እንዲህ የሚል ሁለተኛ ደረበ። አደራችሁን የደረበው እንጂ እሱ ራሱ ያን ነገር መፈጸም ነበረበት። ዘመኑ ተፈጸመ፣ መንግስተ ሰማያት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ የሚል ደግሞ ሁለተኛ ተቀመጠ። በእግዚአብሔር እመኑ፣ ዮሐንስ ወንጌል 14 ከ1 ጀምሮ በእግዚአብሔር እመኑ በእኔም እመኑ ይላል። ስለዚህ ወንጌል ደግሞ በክርስቶስ ኢየሱስ የመጣ ሰማያዊ ስጦታ ነው። ስለዚህ የእግዚአብሔር መንግስት ውስጥ ቤተ ክርስቲያን፣ የእግዚአብሔር መንግስት እንደሚባል የክርስቶስ ቤተ ክርስቲያን፣ ቤተ መንግስት፣ ቤተ ክርስቲያን የሚባል ነገር ይጀመር ዘንድ ኢየሱስ ራሱን መስጠት ነበረበት። ስለዚህ መጥምቁ ዮሐንስ ልክ ሲጀምር የውሃ ጥምቀትን ጀመረ። ኢየሱስ ደግሞ ከሙታን ከተነሳ በኋላ የመንፈስ ጥምቀትን ወይም የሞት ጥምቀትን ጀመረ። ከሞት ጥምቀት ቀጥሎ ደግሞ መንፈሱ ወርዶ ነበር። መንፈሱ ደግሞ የመንፈስ ጥምቀትን ደግሞ በሰዎች ላይ ያደርግ ዘንድ ተነሳ። የእግዚአብሔር ቤተ መንግስት፣ የክርስቶስ ቤተ ክርስቲያንና የመንፈስ ቅዱስ ቤተ መቅደስ፣ እነዚህ ሶስት መዋቅሮች አዲስ ኪዳን ላይ አብረው የተያያዙ ናቸው። ወደዛ ወደ ውስጥ ገብቼ አሁን መሄድ አልችልም። የምፈልገው አዲስ ፍጥረት፣ የኛ በአዲስ ፍጥረትነት ውስጥ ከመለኮት ጋር ያለንን ግንኙነት ለማስቀመጥ ነው። ስለዚህ ሕግ ነቢያት አብረው ወደ ኋላ ይቀራል። ታዲያ ኢየሱስ ደግሞ በ3 ዓመት ተኩል አገልግሎቱ የእኛን ኃጢአት ተሸክሞ በመስቀሉ ላይ ስጋን ከነመሻቱ ሰቀለው እንደሚል ወይም ሕጉን ተረገመልን፣ መስቀል ላይ የሚሞት ሁሉ የተረገመ ነው እንደሚል አብሮት አይሁዳዊ ዘርም ይዞ ነበርና ከዘር የመጣብንን እዛው ላይ ሰቀለ። ከሰው የሆነው ለምን ሰው የሆነው ማንንም ከሰው የመጣውን ሕግ ሁሉ በሶስተኛው ቀን ሰብሮ ይወጣ ዘንድ ሰቅሎታል። ይህንንም ደግሞ ስጋና ደም የተባለንም ወስዶ ሰቅሎታል። አምስት ይህንንም ማነሳው አደራችሁን አሁን የማነሳበትን ሕግና ነቢያትን ጨረስን። መዝሙራት አብረው አዲስ ኪዳን የጸጋ ወንጌል ተጀመረ፣ ወይም የጸጋ መንግስተ ሰማያት ተጀመረ። ኢየሱስ መጣና ደግሞ በቆየበት የ3 ዓመት ተኩል አገልግሎቱ ጊዜ ወስደን አይተናል። የሞት ስራን ተሸከመ። ሁለተኛ ስብከቶች ነበሩት። ስብከቶቹ በጣም አስተውለን ሰምተን ከሆነ ከወንጌል ጋር በተገናኙ ያስቀመጣቸው ስብከቶች ነበሩ። ምን አይነት ወንጌልን እየተናገረ ምን ይል ነበር? የተራራ ስብከቶችን አንስቶ በሕጉ የተጻፈውን ስለ ጸጋ ቋንቋ ከማድረሱ በፊት ወይም ወደ አዲስ ኪዳን ከማዘለሉ በፊት እነኚህ አታድርግና አድርግ የሚባለውን በመሻትና በሐሳብ ደረጃ አስቀምጦ ይናገራቸው። ስለ መግደል፣ ስለ ማመንዘር፣ ስለ ጾም፣ ስለ ተለያዩ ነገሮች ተራራ ላይ የሰበከው ስብከት ነው። ብዙዎቹ የሚሉት የተራራ ስብከቱ ይሄ ቀላል ነው ከሕጉ ስብከት ይላል። መጽሐፍቱ ግን ኢየሱስ በጣም አጥብቆ እንዳመጣው አትግደል ተብሏል። እኔ ግን ወንድሙን የሚቆጣ የሸንጎ ፍርድ ይላል። ጨርቃም ብቻ ደንቆሮ የሚለውማ የገሃነም ፍርድ ሁሉ ይገባዋል ብሎ ያስጠነቅቃል። ስለ ሴት ሲናገረው በጣም ያስጠነቅቃል። ለምን ወስዶ ሊጠርቃቸው እነኝህን ሁሉ ትእዛዛት በትእዛዛት ስርዓት በስርዓታት የሆኑትን በሙሴ ሕግ የነበሩትን በሐሳብና በመሻት ጭምር አድርጎ ወደ አዲስ ኪዳን ሊገባ ምን ያደርጋቸው ዘንድ ይሰቅላቸው ዘንድ ይገባል። ያለዛ ማናችንም ወደ ሕግ ተመልሰን የሕጉን በመሻት በማሰብ በአትንካ አትቅመስ በሚል እንፈጽማቸው ዘንድ አዲስ ኪዳን ስንገባ ወደኋላ መቅረት አለባቸው። ያለዛ የበግና የተለያየ መስዋዕትም ወይም የ50 ዓመቱ ስርዓት ወደኛ መመለስ ነው። ኢየሱስ ይህንን ሁሉ ሲሰብክ አደራችሁ ደሙን በምድር ብቻ አይደለም በሰማይ ሊረጨው ይኸው የመልአክ ስርዓት እውነተኛ የሆነው ስርዓት እዛ ሰማይ ላይ ነው። ሰዎች ያልገባቸው ሰው ነፍስና ስጋ ብቻ አይደለም። ሰው ጊዜው ስጄ ባለፈው አስተምሬያለሁ፣ መንፈስም አለበት። መንፈሳችሁም ነፍሳችሁም ስጋችሁም እንደሚል የሶስት ነገር ጥርቅም ነው። ስለዚህ መንፈሳችን ከመንፈሱ ዓለም ጋር ራሱን የቻለ ህይወት አለ። ያንን ስፍራ ወስዶ ነፃ አውጥቶን በአብ ቀኝ ለመቀመጥ የተራራው ስብከት በደንብ የጠበቀ ሴትን የት እዚህ ጋር የተመኛት እንዳመነዘረ ይቆጠራል። ስለ ጋብቻም ሲናገር ከባድ ማስጠንቀቂያ ሰጠ። ያለ ዝሙት ምክንያት ሚስቱን የሚፈታና ሌላ የሚያገባ ያመነዝራል፣ ሌላይቱም ሄዳ ብታገባ ታመነዝራለች ብሎ ሲቆልፈው ነው። ይሄ ብቻ አይደለም። ተራራ ስብከቱ ሁለቱ መንግስተ ሰማያት ዘሪ ወጣ እንደሚል ብሎ የሰበከው የመንፈሳዊ ስብከቱና የሰበከው ከሕጉ ጋር በተገናኘ ሁለቱ የተራራ ስብከቶች አወጣቸው። ይሄ ብቻ አይደለም። አይሁድነቱን በግልጽ ገልጦ ይናገር ነው። መዳን ከአይሁዶች እንደሆነ ይናገራል። ሌላው ሕዝብ ውሻ እንደሆነ ይናገራል። ግልጥ አድርጎ ያንን የ3 ዓመት ተኩል አገልግሎት ወስዶ ዛሬ ሊሰቅል ስለፈለገ ይናገራል። በሰው ማንነቱም በተፈጥሮ ማንነቱም ደግሞ እየራበው በለስ ሲረግም እናያለን። ይህንን ሁሉ ወስዶ ሊሰቅለው ነው የሰበከው። ለምን ተሸክሞት ገልጦት ከዛ በኋላ ወደ አዲስ ኪዳን እንድንገባ ሁለተኛ አደራችሁን እነኝህን ስብከቶች ወስዶ ሰቀለ። ሶስተኛ ጊዜ ወስጄ አይቼ እመጣለሁ። ሕግና ነቢያት ሁሉ የታሰሩበት ተብሎ ሰዱቃኖች ጠየቁት፣ ሙታን ትንሣኤ የለም ብሎ አስረዳ። ፈሪሳውያኖች ጠየቁት፣ አስረዳ። ጻፎች መጡ። የመጨረሻው ነው የምፈልገው፣ ለምን ጊዜውንም መውሰድ ስለሚል የትእዛዛት ሁሉ መጀመሪያ ምንድን ነው? እንዳትረሱ፣ ሕግና ነቢያት እስከ መጥምቁ ዮሐንስ። ይህንን የማነሳበት ምክንያት ብዙዎቻችን በሕግ ትእዛዛቶች ታስረን ካለ አሁንም ገና የሙታን ስራ ውስጥ እንዳለን እንዳትረሱ። ይሄ ብቻ አይደለም፣ ከጸጋው ተካፋይ እንድንሆን የምድሩን ብቻ አይደለም። ኢየሱስ የተራራው ስብከቱና መንግስተ ሰማያት ዘር እንደሚዘራ እንደሚል እዛ ታቦት ነበረ ሰማይ ላይ እውነተኛው ታቦት፣ እዛም ደሙን መርጨት ስላለበት በጣም የማይቻል ስብከት ነው ገልጦ የሰበከው። ይህም የሰበከበት ምክንያት በአብ ቀኝ ሄዶ ሲቀመጥ በምድር ብቻ ሳይሆን በሰማይ ያለ፣ በምድር መጋረጃው ተቀደደ፣ በሰማይ ያለውን በደሙ ረጭቶ ለዘላለም እዛ ቦታ ላይ የሚፈስ ደም የሚቆረስ ስጋና የደቀቀ መንፈስ አድርጎ ለዘላለም እዛ ቤተ መቅደስ አዲስ ኪዳናዊ ሰራል። ችግሩ ምንድን ነው? የመላእክት ስርዓት ለመጠበቅ የምንሞክር፣ እዚህ ምድር የመጣውን ጥላውን ልንጠብቅ የምንሞክር ሁሉ ከጸጋ ውጭ እንሆናለን። እችን መረዳት እንድትይዙ ነው። በሰማይ ያለውንም አስወግዶ በመለኮቱ ቀኝ ሄዶ ሲቀመጥ አዲስ የጸጋ መንግስት፣ አዲስ የጸጋ ቤተክርስቲያን፣ አዲስ የጸጋ ቤተ መቅደስ፣ በመንፈስ ቅዱስ የተሰራ ቤተ መቅደስ ነው የምናመልከው። በሕግ የተጻፈው ያ እዛ ዋናው የነበረ እዚህ ጥላው የመጣው ኢየሱስ በመስቀሉ ላይ ምን አድርጎት ሄዷል? ጠርቆና አስወግዶት ሄዷል። እችን የማነሳው አደራ የአዲስ ፍጥረት ጉልበታችን እንዳይሰራ የከለከለ ነገር ቢኖር የሞት ስራ እዚህ ብቻ ያለ መስሎን የዛኛውን የሞት ስራ ልናንቀሳቀስ ስለምንሞክር፣ ስለዚህ ያጻፈ መጣና ጠየቀው። በሕጉ በነቢያት የተነገረው ግልጽ ያለ እስራኤል ሆይ አምላክህ እግዚአብሔር አንድ አምላክ ነው፣ በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስና በፍጹም ጉልበትህ ውደድ ይላል። ችግራችን የማይታየን ምንድን ነው? ይሄ የሚለው ክፍል ለደምና ለስጋችን ነው። ለምን እዚህ አትንካ አትቅመስ ተብሎ ለተጻፈው ነው ወይስ ለውስጥ መንፈሳችንም ይናገራል? መንፈስ፣ ነፍስ፣ ስጋ እንዳለን አስቀምጧል። ብዙዎቹ የተለያየ ጭቅጭቅ ስለዚህ መረዳት ያስቀምጡ እንጂ ሐዋርያው ጳውሎስ ሲጽፈው ሶስት የተለያዩ ማንነቶች አንድ ላይ የተያያዙ እንዳሉ የታወቀ ነው። Simple ነው ለማስረዳት። ልክ ስጋዬ ሲሞት ስጋዬ ከነፍሴ ይለያል። አሁን ችግራችን በነፍስና በመንፈሳችን መሃል ስላለው ነው። ጊዜው ስጄ ያብራርች። ለምን እግዚአብሔር እፍ ብሎ የሰው ልጅ ላይ የተነፈሰው ነፍስ አለ፣ በቃል ስልጣን የሰጠረው መንፈሱ አለ። ስለዚህ እነኚህ ሁለቱ ደግሞ የእግዚአብሔር ቃል መንፈስና ነፍስን እስኪለይ ይላል መጽሐፍ።
እግዚአብሔር አዋቂ ነውና።
ብዙዎቻችን አላስተዋልም እንጂ ኢየሱስ ወደ ታች ወርዶ የሞትንና የሲኦልን ቁልፍ ነው ይዞ የመጣው። የስጋ ሞትን በሶስተኛው ቀን ነው ድል ነስቶት የወጣው። የስጋ ሞት ሌላ ነው፣ የነፍስ ሞት ሌላ ነው፣ የመንፈስ ሞት ሌላ ነው። ስለዚህ በታችኛው ዓለም ነፍሳት የሚቀመጡበት የሞት ከተማ፣ መንፈሶች የሚቀመጡበት የሲኦል ከተማ ነው። ሞትና ሲኦል አንድ ላይ ምን ሆኑ? ወደ ገሃነመ እሳት ተጣሉ ነው የሚለው።
ስለዚህ አንዳንዴ ሰይጣንና ዲያብሎስ እንደሚባል ወይም አምላክና አባት እንደሚባል ነፍስና ስጋን የሞትና የሲኦል ቁልፍ ይለዋል። የሞትና የሲኦል። ይህንን ማስረዳችሁ አደራችሁን። ይህ ሁለቱ ትእዛዝ በሕግና በነቢያት የነበሩት እስራኤሎች እንዴት እንደተሰናከሉበት ላስቀምጥ። ኢየሱስ ሲመጣ ለአይሁዶች መሰናክል ሊሆን እስከ ሞት ትክክል ነው። እንዳትረሱ። ይሄ የእግዚአብሔር መንግስት በመጥምቁ ዮሐንስ ተሰብኮ መስቀሉ ላይ እስኪሞት ድረስ እንዳትረሱ። ከፍተኛው ጭቅጭቅ እስራኤል አምላክ እግዚአብሔር አንድ አምላክ ነው። በፍጹም ልብና ሀሳብ ጉልበት ውደድ። ሁለተኛ ባልንጀራህን እንደማን ኢየሱስ ይዞት የመጣ ወንጌል ደግሞ ችግሩ ይሄ ነው። እኔ የእግዚአብሔር ልጅ ነኝ፣ አባቴ የሚሰራል እኔ እሰራለሁ ሲላቸው አንተ እንዴት ነው አንድ አምላክ እያለ አንተ ከየት የመጣ አምላክ ነው? ራሱን እንደ እግዚአብሔር ያደረገ ተብሎ ነው ጭቅጭቅ። ጥያቄ ዛሬ ያደራችሁ ይሄ የመጀመሪያው ትእዛዝ ኢየሱስ ጠርቆት ሲሻገር በአብ ቀኝ ጌታ ሲያደርገው እግዚአብሔርን ብቻ እንድናመልክ ሳይሆን ይሄ ልጁንም ደግሞ እንድናመልክ እግዚአብሔር ሾመ። ስለዚህ እግዚአብሔር አንድ አምላክ ሆኖ ሳለ በቀኙ ደግሞ አንድያ ልጁን አባትና አምላክ አደረገው። ይህ ደግሞ የተጽፎልናል። እዛው ኢሳይያስ 9 ላይ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ድንቅ መካር፣ ኃያል አምላክና አባት ይባላል። እስራኤሎች ይኸው እስከ ዛሬ ድረስ ይህንን ወንጌል የማይቀበሉት እንዴት ከአንድ አምላክ ውጭ ሌላ እንዴት አምላክ ይፈጠራል? ይሄው ጭቅጭቅ ነው። ተነስቶ እነሱ ጌታ አረገው ብለው ሐዋርያቶች በጊዜው በ100ኛው ዓመት ጨረሱ ወንጌል። ከዛ በኋላ በ200ኛው ዓመት ኦጎስጢኖስ የተባለ ኤልሳቤጥ ህልም አይታ ስለ መስቀሉ ሕግንና አዲስ ኪዳንን የጠመረ ወይም ያያያዘ ብሉይ ኪዳን አዲሱ ላይ ሕግና ነቢያት ሲጠመርበት ጸጋ ይረክሳል ተብሎ ሃይማኖት በሮማ ውስጥ ወጣ። ይሄ ሃይማኖት ከፍተኛ ጭቅጭቅ ከ500ኛው ዓመት እስከ 1500 አድርገዋል። እንዴት እናድርግ? መጽሐፍ ቅዱሱ አንድ አምላክ ነው የሚለው። ይሄ በሞ መጥቶ የእግዚአብሔር ልጅ ሆኖ ሄዶ በቀኝ የተቀመጠ በሞ ሶስተኛ መጥቶ ደግሞ በኋላ መጣበታለሁ። አንዱ ስብከት ይሄ ስለሆነ ኢየሱስ የጮኸለት ልክ ኢየሱስ ሞቶ ከተነሳና በቀኝ ከተቀመጠ በኋላ ደግሞ አንድ መንፈስ ቅዱስ የሚባል መሪና አዛዥ ራሱ አምላክ የሆነ ምድር ላይ ወረደ። ባለ 50 ቀን ይህን የጴንጤቆስጣል ንቅናቄ ያረጉ ዘንድ በላያቸው ላይ በመንፈስ ቅዱስና በኃይል ሞላቸው። ኃይል ተሰጥቷቸዋል፣ ግን በሞ መንፈስ ቅዱስ የሚባል ራሱን የቻለ እግዚአብሔር የሆነ በሞ ተሰጥቷቸዋል። ምን ማለት ነው? ይሄ የትእዛዝ ሁሉ መጀመሪያ የሆነ አይሁዶችን በሙሉ አበሳጨ። ለምን? ስለዚህም ኢየሱስን ሰቅለው እኛ ከአንድ አምላክ በስተቀር ሌላ አናውቅም ብለው ካዱት። እስከ ዛሬ ክደውታል። ሁለተኛዋ ትእዛዝንም ትንሽ እንያት። ባልንጀራህን እንደ ራስህ ውደድ ይላል። አንድ ቦታ ወርቃማዋ ሕግ ተብላ አንተ ለሌሎች ሊያደርጉብህ እንደማትፈልግ አንተም በእነሱ አታድርግ፣ አንተ ሌሎች እንዲያደርጉልህ እንደምትፈልግ ደግሞ ለእነሱ አድርግ። እቺ እዛ ተሰቅላለች አልተሰቀለችም። ለምንድን ነው ማነሳ? ማንም በክርስቶስ ሲድን አዲስ ፍጥረት ያልዳነስ አዲስ ፍጥረት አይደለም። ባልንጀራዬ ሊሆን ይችላል። እኛ ከእግዚአብሔር ነን፣ ዓለም ሁሉ ደግሞ በክፉ ተይዛለች ይላል። በማይመች አካሄድ እንዳንሄድ ሰዎች ይዘዋቸው የመጡ የሙት ስራዎችና ሙታን ሆነው ሳለ ሙታንን ማንሳት ሲገባን ከሙታን ጋር ከኖርን እንረክሳለን። የረከሰ ሬሳን የሚነካ ወይም ሬሳ የሚነካ እንደሚረክስ እንዲሁ ባልንጀራ ብለን በሚል ሰበብ ዘለን ጉርብትና ዘለን ከጨለማ ልጆች ጋር ስናረግ ሕጉ ተመለሰ ማለት ነው። ስለዚህ አደራችሁን አዲስ ኪዳን በአዲስ ፍጥረትና አዲስ ባልተፈጠሩ መሃል ምን ይሰራል? መለያየት ይሰራል። ዛሬ እሱን ብቻ አይደለም እኔ ላስቀምጥ የፈለግኩት፣ እጅግ ሌላ ላነሳው የምፈልግ ነገር አለ። ግን እሱ አሁን ይሄ የማነሳበት ምክንያት ይኸውላችሁ፣ ኢየሱስ ክርስቶስ ይህን ትእዛዝ ብቻ አይደለም ሰጥቶ ይሄ ለምን? እግዚአብሔር ለዘላለም የጸጋ ዙፋን ዘረጋልን። እዛ ኢየሱስ በቀኝ ቤተክርስቲያንን አቆመ። መንፈስ ቅዱስ መጥቶ ቤተ መቅደስ፣ ያ ቤተ መቅደስ በእጅ የተሰራ በመልአክ ስርዓት የተሰራ ማለት በመለኮት ስራ የተሰራ ፈጽሞ መለኮት ዓለም የሚባል ውስጥ አዲስ ፍጥረት ሆነን ህይወት እንዲጀመር ያደረገን። አሁን የዛሬ ትምህርት ይሄ ነው። የመለኮት ድምፆችን እየሰሙ መኖር። የመለኮት ድምፅና የመልአክ ድምፅ ልዩነት አለ። የመልአክ ብቻ የሰው ድምፅና የማን ድምፅ የመልክ እዛ እንዴት ልምምዱ የለንም ሲባል አንዱ ችግር አስተምሮቶቻችን አንዳንዴ ተፈጥሮን ኢየሱስ ድል ነስቶት ወጥቷል። የማይበሰብስ ለብሷል። አዎ በዛ ውስጥ ሆነን የቃሉ ጠላቶች እስኪያስወግድ በስጋ ብናንቀላፋም በምንኖርበት ዘመን ሁሉ ይህንን እንድንገዛው ከጽዮን በትር ተልኮልናል። ሁለተኛ እንደ ሰው ልማድ ብንመላለስም ኢየሱስ እኮ የሰው ስርዓትን የሮማ መንግስትን ማህተም ወይም ማን እንዳየው ናቡከደነጾር እንዳየው የሰውን ስርዓት አፍርሶ ኢየሱስ ክርስቶስ የነገስታት ንጉስ። ዛሬ ዓለማችን ላይ ብዙ አመፀኛ መንፈስ ተነስቶ ብዙ የስጋ ለባሽ ነገስታት ንጉስ አምጥቷል። ሰዎችም ተቀብለው ሰግደውላቸው ሊሰገድለት የሚገባ ግን አብ ያከበረው በቀኙ ያስቀመጠው የነገስታት ንጉስ የጌቶች ጌታና የአማልክት አምላክ ያደረገው አዲሱ ኪዳን ላይ ጸጋ ሲጀመር ያደረገው ኢየሱስ ክርስቶስ ነው። ቀድሞ ነበረ፣ ለአብርሃም ተገልጧል። በመልከ ጼዴቅ ስም የሚኖር የሰላምና የጽድቅ ንጉስ ተብሎ ይኖር የነበረ በእግዚአብሔር ልጅ ተምሳሌት ይኖር የነበረ ቀድሞ አይሁዶችም በትንቢት ተነገራቸው እንጂ ያ የማያውቁት ተገልጦላቸው የነበረ እግዚአብሔር አብ እንጂ ልጁ የተገለጠው ለአዲስ ኪዳን። ይህንን ሁሉም አስቀምጠው አደራችሁን ወደ ኋላ ሳንመለስ እንድንቆም ነው። ታዲያ ኢየሱስ ሰዋዊ ስርዓትን ብቻ አይደለም አፍርሶ ከአይሁድነት ወጣ። ከእንግዲህ ወዲህ ማንንም በስጋ አናውቅም እንደሚል ከአይሁድ ዘር ጀምሮ የተለያየ ነገድ፣ ቋንቋ፣ ሕዝብ የሆነበትን ሁሉ ያ ዘፍጥረት ምዕራፍ 11 ላይ ቋንቋ ተደበላልቆ የሰው ልጅ እንዲበተንና ያ ስፍራ ባቢሎን የተባለበትን በሙሉ አፍርሶ በአንድ የጸጋ ዓለም ቋንቋ በመንፈስ ቅዱስ የተሰጠ normal ልሳን፣ ልዩ ልሳንና መለኮታዊ ልሳኖች በሰው ልጆች ላይ እየወደቁ ወደ አንድነት እንድንመጣ ከዘር፣ ከቋንቋ፣ ከሕዝብ ዋጭ ሰርቶታል። ይሄ ነገር ይህ ብቻ አይደለም። ኢየሱስ መልአክ ያገለግሉት ነበር እንደሚል ብቻ አይደለም። ደሙን በሰማይ ረጭቶ መላእክት ሁሉ ተገዙለት ይላል። ተገዙለት ሲል እሱ ብቻ አይደለም፣ እኛን ወስዶ እዛ ውስጥ ከቶናል። ለዚህ ነው በመላእክት ትፈርዳላችሁ። ስለ መለኮት ክብር ሲባል መላእክት ምን የሚሉን ነው? የሚያገለግሉ መናፍስቶች ናቸው። አሁንም አውራው አዲስ ፍጥረት ውስጥ ታዲያ ላነሳው ዛሬ የምፈልገው ወደ መለኮት ድምፅ ለመግባት እንድንችል አንድ የሚከለክለን ነገር አለ። በመንፈሳችንና በነፍስ በስጋችን መሃል የነበረ ልዩነት መለኮት ድምፅ ሲመጣ ነፍስና ስጋችን መሸከም አይችልም። ይሄ ነገር እንዲሸከም ኢየሱስ የሰራልንን ስራ ነው ማንሳት የምፈልገው። አደራችሁን አብሮ በትምህርቱ ላይ ኢየሱስ ወደዚች ዓለም ሲመጣ ከሴት ተወልዶ መስቀሉ ሲጨርስ የተሰጠው mission ነበር። የእሱ special mission ነበር። ለእኛ ደግሞ ወደ ዓለም ሁሉ ሂዱ፣ ለፍጥረት ወንጌል ስበኩ፣ በአብ በወልድ በመንፈስ እያጠመቃችሁ ደቀ መዝሙር አድርጉ፣ እነሆ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ይሄኛው mission ነው የተሰጠው። ትልቁና ዋናው mission ተቀብሎ ዛሬም ሐዋርያና ሊቀ ካህን ሆኖ በእግዚአብሔር ፊት መለኮቱ ዓለም ላይ በዘላለም የስጋ መቆረስ የደም መፍሰስና በመንፈስ መድቀቅ እያማለደ አለ። በማይናገር መቃተት ደግሞ ቤተ መቅደስ አለ፣ መንፈስ ቅዱስ የሚባል ቤተ መቅደስ እዛ ላይ በእነሱ ውስጥ ሆነን እንደተገለጠልን የእግዚአብሔር ቃል ነው። ሬማ ለምፈልገው ስራ በርናባስና ጳውሎስን ለዩልኝ መንፈስ ቅዱስ አለ ይላል። አንድ ስፍራ ወደ ኤሽያ እንዳይገባ መንፈስ ቅዱስ እምቢ ሲል የክርስቶስ መንፈስ ደግሞ ከለከለ ይላል። የክርስቶስ መንፈስ ሌላ ነው፣ መንፈስ ቅዱስ ሌላ ነው። ቤተ መቅደስ ሌላ ነው፣ ቤተክርስቲያን ሌላ ነው፣ ቤተ መንግስቱም ሌላ ነው። ሁሉም ግን በአንድ system ውስጥ የሚሰሩ ማዕከል ብለን የምንሰይመው ለዚህ ነው። ይህንን የማስቀምጠው እባካችሁ ዛሬ በዚህ በማስተምርበት የህይወት ስራ ውስጥ መግባት ውስጥ አንድ ችግር አለ። የመለኮትን ዓለም ይሄ ስጋ አይችለው። ስለማይችለው መጽሐፍ ቅዱስ በስጋ ስላልተቻለ እግዚአብሔር በልጁ ውስጥ ወስዶ ጠረቀው ይላል።
ምን ማለት ነው? ይኸውላችሁ ከአፈር የተገኘንበት ነገር እፍ ተብሎ የተሰጠን የነፍስ አቅም በጣም ከዚህ ከአዲስ ፍጥረትነታችን በጣም ያነሰ ነው። እሱ ላይም የመንፈሳችን መፈጠር እዚህ አንደኛው ሰማይ ላይ የተፈጠረው ወንድና ሴት ሁኑ ብሎ የተፈጠረው መንፈሳችን አቅም የለውም። ያንን ለማግኘት ዛሬ በውስጣችሁ እንዲቀመጥ የምፈልገው አደራችሁ ይህ የምንሰብክላችሁ ክርስቶስ ኢየሱስ ኃጢአታችንን ሙሉ ሰቀለውና ይህንን ደካማ ስጋችንን የትንሣኤ አካል ሰጠው፣ የማይበሰብስ አጥንት ነሳ። ያ ደካማ ነፍሳችንን ከሞት ጣር ሰፈር ሄዶ ኃያል እንደሆነ ያሳይ የሞትን ቁልፍ አንስቶ ምን አደረገ? የሞትን ከተማ ድል የነሳ ነፍስ ሰጠ። ሶስተኛ መንፈሳችን ሲኦል የሚወርድበት ቦታ ሄዶ አለቃትና ስልጣናትን አዋርዶ ወይም የሲኦልን ኃይል ሰብሮ ምን አደረገ? የትንሣኤ የሆነ መንፈሳዊ አካል አመጣ። ያ አቅም የሌለው በግድ ሳይወድ በግድ አፈር ነህና የተባለው ማንነታችን አፈር መሆን አቆመ። በግድ ትሞታለህ ተብሎ የሚፈራው ነፍስ ለዘላለም ሕያው ሆነ። ያ ተጨንቆ ሲኦል ይወርዳል የተባለው መንፈሳችን አደም ፈጠረ። በመንፈሳችንና በነፍስ በስጋችን መሃል የጥል ግድግዳ አለ። ልክ አሁን በአይሁድና በግሪክ መሃል የጥል ግድግዳ አለ። ኢየሱስ ክርስቶስ በሶስተኛው ቀን ሲነሳ በሁለቱ መሃል የነበረውን አነሳና ሶስቱንም ከግድግዳው ነፃ አውጥቶ ምን አዲስ ፍጥረት የሆነ በመንፈስም በነፍስም በስጋም በአብ ቀኝ የተቀመጠ በዛ ውስጥ እኔና እናንተ ተቀምጠን ሰማያትንና ምድርን በአንድ ላይ እንድንገዛ የጥሉን ግድግዳ አፈረሰ። ያንን ስጋችን ሲፈልግ ተሰውሮ ወደ ፊሊፕ ተነጠቀ እንደሚል፣ ሲፈልግ ጳውሎስ ሶስተኛ ሰማይ ሄደ እንደሚል፣ በስጋ ይሁን ከስጋ ውጭ እንደሆነ አላውቅም እንደሚል ስጋችን አሁን ችግራችን የጥሉን ግድግዳ አላፈረስነው፣ አላመንንም። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል። አዎ ያው ያለ ወንጌላዊ በሞ መስማት እንደሌለ ያለ አስተማሪ መስማት የለም። አዎ የአስተማሪ ቅባት እንዲሰራሙ ያለ ሐዋርያቶች አይሆንም። ለምን? በብዙ ታላላቅ የጨለማ አማልክቶች ላይ ፍርድ ማድረግ የሚችል የሐዋርያነት ሹመት። ስለዚህ ነው በሐዋርያነት አስተምህሮ ውስጥ ዛሬ አሁን ስጸልይላችሁ የማደርገው ነገር ቢኖር ከቃሉ ወተት ጋር ተስማምታችሁ የጥሉ ግድግዳ ከውስጣችሁ ፈርሶ ሶስቱም በክርስቶስ ውስጥ ሆኖ እንዳትረሱ ስለ መንፈሱና ስለ እግዚአብሔር አብ ብርሃን የበራላቸው ሰማይ ስጦታ የቀመሱ የመንፈስ ቅዱስ ተካፋይ የሚለውን አንድ ላይ ያመጣዋለሁ ወደፊት። አሁን ገና elementary አንደኛና ሁለተኛ ነው ማስተምረው። እያስተማርኩ ያለው አዲስ ፍጥረትነት ውስጥ የህይወት መንፈስ ውስጥ ለመግባት ኢየሱስ mission ኑን እንደጨረሰ አሁን ከምናወራውም የትእዛዚቱ መጀመሪያና ሁለተኛ አልፈን እንውጣ። ከዛ ምንድን ነው ያለው? እሺ የህይወቱ ስራ ታዲያ የቱ ጋር ነው? እሱ ለምን የሁሉ ግድግዳ ተነስቶ እኛ በአዲስ ፍጥረትነት ውስጥ በክርስቶስ ውስጥ ከተሰወርን፣ በትክክሉ በእግዚአብሔር መንግስት ውስጥ ከተሰወርን፣ በትክክሉ ሶስተኛ በመንፈስ ቅዱስ ቤተ መቅደስ ውስጥ ከተሰወርን፣ መጽሐፍቱ የእግዚአብሔር ቃል የመጣላቸው ነው የሚል እውነት አለ። የእግዚአብሔርን ቃል በተቀበልክ መጠን የአዲስ ፍጥረትነት ማንነት እየጎለበተ ይሄዳል። ስለዚህ ዛሬ በሶስተኛ ደረጃ አደራችሁን የመለኮት ድምፆች አኗኗር በሚል ከመለኮት ድምፆች ጋር ከአብ ከልጁ ከመንፈሱ ጋር ይህ ዳግም የተወለደው አዲስ ፍጥረት ከዚህ መለኮት ድምፅ ይቀበላል። ይህን ያህል ቃል ትንሽ እችን አመንዥኳት ክፍል 3 አድርጌ መቀጠሌ አይቀርም። ለምን ይሄ አዲስ ፍጥረትነትና በአዲስ ፍጥረትነትም ከመለኮት የድምፅ አቅም ጋር ሰውነታችን ካልተላመደ አገልግሎቶቻችን ከመለኮቱ ደክሞት ይወርድና የመልአክ ሰፈር ይሆናል። በዮሐንስ ራእይ ምዕራፍ 2 ላይ ለሰባቱ የእስያ ቤተክርስቲያናቶች መልአክ ጻፍ ነው የሚለው። ለምን ከመለኮቱ የድምፅ ጉልበት አቅም አጥተው ወደ መልአክ ወርደዋል። በሞ ከመልአክ የወረደ አይጠፋም። Simply ይሄን ነገድ ቋንቋ ዛርን ብቻ የሚጨመድድ ከዘር የዳነ ግን ድምፁ ዛራዊ የሆነ የክርስቶስ ዘር ደረጃ ያለው ደግሞ ያነሳል ጸጋ ተሰጥቶታል። ግን የዚህ ዓለምን ጥበብ ፖለቲካውን፣ social economy በማጥናት ባለ PhD ፕሮፌሰር ይባላሉ። ግን የእግዚአብሔር ልጆች ናቸው። በመጨረሻ አንድ ቃል አንብቤ ነው ለዛሬ የምጨርሰው። እነኚህ የእግዚአብሔር ልጆች ይሁኑ እንጂ የመለኮቱ ድምፅ አቅም የላቸው። ወደዛ አልገቡም። አልዳኑም ማለት አይደለም። እዛ መግባት ነው። የመላእክቱንም ሰፈር አልደረሱም። ከዛም አልፈው ከነገድ፣ ከቋንቋ፣ ከሕዝብ ዛሮች ጋር ውቃቢ ቃልቻ የሚባለውን ከማሸነፍ ጋር የተሸነፉ ናቸው። ለምን? ከዛ በታች ባለ ድምፅ ውስጥ ካሉ ዛር በቁጥጥር ስር የእግዚአብሔር ልጆች ናቸው። ዛሬ ለዚህ ነው ብዙ ክርስቲያኖች በጣም ወደ ዓለማዊነት እየተጠጋጉ ያስቸግራል። ዓለም ላይ ተራ ወደሆኑ የህይወት ክፍል ላይ በመግባት ያንን ሁሉንም ስለ አብ ክብር አድርጉ የሚል፣ በጌታ በኢየሱስ ስም አድርጉት የሚል፣ ያለ መንፈስ ቅዱስ መገኘት ምንም አትስሩ የሚለው እሱም ብቻ አይደለም፣ ከድምፅ ውጪ እንዳትንቀሳቀሱ የሚለውን ሬማ ሰብረው ምን ሆኑ? ጥሩ ፖለቲከኛ፣ ጥሩ ኢኮኖሚስትና ሶሻሊስት ሆኑ። ይህ ብቻ አይደለም። አንዳንዱ ጭራሹን ወርዶ ጥሩ ገበሬ ሆኗል። ገበሬ ጥሩ ነው፣ ግን ከተፈጥሮ ሕግ ጋር ከወቅት ጋር የሚንቀሳቀስ ማንነት ግን ከውስጥ እኮ ዳግም ተወልዳ የአዲስ ፍጥረትነት ክብር በላይ ላይ ያንን የአዲስ ፍጥረትነት ክብር አሳድገ ከቃሉ ወተት ጋር ከሰማይ ከሚመጡ መለኮታዊ ድምፆች ጋር መዋሃድ። የዛሬ ትምህርት ይሄ ነው። ከመለኮታዊ የእግዚአብሔር ድምፆች ጋር መዋሃድ፣ ከዛስ ከአብ ጋር ከልጁ ጋር ከመንፈሱ ጋር በቃሉ ወተት እናድግና ቅዱሳን መጽሐፍት የሚናገሩት ክፍል አለ። እሱን አድርጌ ለዛሬ ክፍል 2ን በዚህ ዘጋና ክፍል 3 ይሄ አሁን የምለውን ልጠቀልል። በጣም ወሳኝ ትምህርት ነው። ከመስቀሉ ማዶ ከትንሣኤውና ከኪዳኑ ማዶ ሰዎች የሉም። ሁሉም ሰው ካለም ደግሞ አሁን እንደምላችሁ አስፈሪውን የመለኮት ድምፅ የሚሸከም ማንነት የለም። ዳንኤል ትንቢተ ዳንኤል ምዕራፍ 10 ላይ በጸለየ ጊዜ መልአኩ ገብርኤል መጣ ይላል። በመጣ ጊዜ ድምፁ ፊቱ እንደ መብረቅ ነው፣ እግሮቹ የናስ፣ ቦታው ተናወጠ፣ አብረውት የነበሩ ሸሹ ይላል። ፊቴ ተሸበሸበ ይላል፣ ወደቅኩ ይላል። ለምን? የመላእክትን ዓለም ለመቋቋም ጸጋ ይፈልጋል። ይህን ጸጋ ልክ መልአኩ ሲናገር መንፈስ ገባብኝ ይላል ዳንኤል ጉልበት አገኘ። እኛ ከዛ በላይ ነን። እሱ የብሉይ ኪዳን አገልጋይ ነው። ነቢያት ሕግ አብቅቷል። መዝሙራት የለም፣ መዝሙር የለም እያልኩ አይደለም። መቼስ አትጠመዝዙ እያልኩ ያለሁት ታላቅ የአዲስ ፍጥረትነት ክብር ውስጥ እንዳበላላችን የቃሉን ወተት ተመኙ እንደሚል እንደበላው ነው። ደካማ ወንጌላዊ ደካማ ያደርጋል። ቅጠል የበላና ስጋ የበላ እንዳይደለም። ጎመን የበላ በጉልበቱ በተራራ ላይ ምን ይለግማል ነው የሚባለው። አሁን ልጠቀልል ነው። አንድ ቃል አነብና አደራችሁ፣ ይሄ ጠንከር ያለ ምግብ ስለሆነ ይህን ጠንከር ያለ ምግብ digest አድርጋችሁ ለሚቀጥለው መጠቅለል እፈልጋለሁ። የጌታን ክብር ግን አብሮ አየዋለሁ እንጂ እያለኝ ነው፣ ለእኔ ነው ይሄ ያው ለእናንተም ይሰራል። ጳውሎስም እንዳለው በርታ፣ መስክር፣ እኔ ከማን ጋር ነኝ? ከአንተ ጋር ነኝ እንዳለው ይህ አሁን ማገለግላችሁ ነገር እግዚአብሔር እንደበረታበት ይናገራል። ለምን ይህ ነገር የሆነ ውሎ አድሮ ምድሪቷ ላይ ድምፅም የለም መናገር የለም፣ ድምፃቸው ወደ ምድር ዳርቻ ወጣ እንደሚል ይህ ታላላቅ የመለኮት ልጆች ዓለማችን ላይ ይገኙና ይህ ተራ ቴክኖሎጂ፣ ተራ የፖለቲካ፣ ይህ የሰው ደም የጠጣ የመናፍስት ዓለም፣ ይህ ተራ የዘርና የምናምን ችግር፣ ተራ የሆነ ይሄ የለም ቀባ ሰይጣን የሆነ ምድረ ትንግርታ፣ እሱ ብቻ አይደለም። በእግዚአብሔር ቤት ቁጭ ብለው ምን የሚሉ እንደ በለዓም በሟርትና በመተት ገንዘብ ምናምን እያደረጉ ህዝቡን በማክዳቸው የያዙ ሰዎችን ረግጠህ ልታሸንፍ የምትችለው ይህን ስታደርግ ነው። የመጨረሻ አንድ ቃል አነብና አደራ ክፍል 3 የግድ ማነው የክፍል 9 ውስጥ part 3 በሚቀጥለው አደርጋለሁ። አንድ ቃል አውጥተን እናንብብ። ሮሜ 8፣ ሮሜ 8 ላይ አንድ ቃል አነባለሁ። እናንብብ ቁጥር 19። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና። ጳውሎስ ከላይ ጽፎታል። ያው ወደዛ ውስጥ መግባት ስለማልፈልግ አሁን የምናልፈው መከራ እንደምንም ቁጠሩ። ለምን የማይታየው ዓለም ፍጥረት ሁሉ የእግዚአብሔር ልጆች መገለጥ በማን ያለ ነው? በመለኮት በአዲስ ፍጥረትነት ያለ ነው። ነግሬያችኋለሁ። መጽሐፍ ቅዱስ መላእክትንም የእግዚአብሔር ልጆችና አማልክት ይላቸው። በሙሴ ዘመን የተሰጡትም አገልግሎቶች ኢየሱስ ራሱ በሕጋችሁ እንኳ ተጽፎ የለ ምን የሚል አማልክትና ልጆች ናችሁ አልተባለም? እኔ ቃል ተሰጥቶኝ የመጣሁት የእግዚአብሔር ልጅ ብል ምንድን ነው ችግሩ አላቸው። ነግሬያችኋለሁ። ከመላእክት በላይ ያለ ነው አዲስ ፍጥረትነት። ፍጥረት ሁሉ ይጠባበቃል። አብረን እናነብና እንጸልያለን። እንዲህ ይላል ቀጥሎ፣ ፍጥረት ለከንቱነት ተገዝቷል። ሌላው ፍጥረት ሁሉ ለከንቱነት ተገዝቷል። ለምን? በተስፋ ስላስገዛቸው ነው እንጂ በፈቃዱ አይደለም። በፈቃድ አልተገዙም። ለምን? አልዳኑም። ተስፋው ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲሆን። ይህ የእግዚአብሔር ልጅነት በመለኮት አሁን የምንለው አዲስ ፍጥረትነት ነው የሚጠቅመው። ቁጥር 22 ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን። ምን ማለት በምጥ ውስጥ ያለ ነው እንዳትርሱ። ብርሃን የበራለት፣ ሰማይ ስጦታ የቀመሰ፣ የመንፈስ ቅዱስ ተካፋይ የነበረ ነው። የእግዚአብሔር ቃል ምንነት አሁን ማወራላችሁ የቃሉን ወተት ተመግበን የአዲስ ፍጥረት በምናዳብርበትን የመጪውን ዓለም ኃይል የቀመሱ ነው። የመጪውን ዓለም ኃይል ማለት አሁን የማወራው ፍጥረት ሁሉ እስካሁን ድረስ አብሮ በመቃተት በምጥ መኖሩን እናውቃለን። ወደዛ ልንገለጥ ነው። ኢየሱስ ሊመጣ ነው። የዳግም ትንሣኤ ነገር ፍጥረት ሁሉ እየናፈቀ ነው። ዘመኑ ከንቱ ሆኖ ነው ሰው ብርና ወርቅ የሚያሯሩጠው። ለዛ ለዳግም ምጽአቱ ፍጥረት እየቃተተ ነው። በጣም የታመንነው ሁሉ እየቃተትናለ። ግን ሌላው ደግሞ አንቀላፍቷል። አንተ መተኛ ንቃ ከሙታን ተነሳ እንደሚባል ሽሽታው ሌላ ነው፣ ወሬው ሌላ ነው።
መጽሐፍ ቅዱስ ሲናገር አትታበዩ፣
ቀጥሎ ወደ ታች ይላል ጊዜም ስለሚያልቅ ምን ይላል?
እግዚአብሔር አዋቂ
እኛም ወደዛ ወደሚዋጀን ነገር ይህን ስጋችንን ጥለን ትንሣኤ ለምሰል ለመግባት እንቃትታለን። ወገኖች እንደበላ ነው አዲስ ፍጥረት። ሰው ዝም ብሎ ተፈጥሯዊ ሰባኪ ከሆነ አብሶ ደግሞ እንደዚህ አይነቶች አሉ፣ የአምልኮ መልክ ያላቸው ኃይሉን የካዱ። ሌላ ቦታ ሐዋርያው ጳውሎስ ይላል በሰው ጥበብና ምናምን ይህ መጽሐፍ ቅዱስ ያጠኑ የሰው ጥበብ ይሰብካሉ። የሰው ጥበብ አንሰብክም። ታሪካዊ መጽሐፍ ነው፣ ትክክል። ሌላም ሌላም ታሪክ አለው። የሰው ጥበብ አንሰብክም። ስብከታችን በመንፈስና በኃይል ነው። እምነታችሁ በማን ላይ? በእግዚአብሔር ላይ ሆኖ አሁን በእግዚአብሔር ማመን የሚል ትምህርት ሁለተኛ እየሰጠሁ ያለው በእግዚአብሔር ማመን ውስጥ አዲስ ፍጥረትነት ይፈጠራል። ዳግም መወለድ ይመጣል። ከዛ በኋላ በእግዚአብሔር መንግስት በክርስቶስ ቤተክርስቲያን በመንፈስ ቅዱስ ቤተ መቅደስ ውስጥ የመለኮት ሰራተኛ ነው የምትሆነው። ምን ቦጣ አንተ የዛ ደም የረጨበትን ታቦትና ለዘላለም ደሙን እያፈሰሰ እንዳትከሰስ ዘግቶልሃል። ምን ቦጣ እዚህ ምድር ላይ ትእዛዝ ሰጥቶ ትእዛዝ ምናምን ሕግና ነቢያትን ወደዛ የምትጎትትብን ምን ቦጣ? ቀርቶ እሱ ልትጎትት አዲስ ህይወት የሆነውን ይሁን አዲስ ስራ የሆነውን ኢየሱስ ክርስቶስ ጋር ከገባችሁ ወዲህ የሚቀጥለው ሳምንት የማስተምረው ነገር እሱ ይሆናል። በመለኮት ድምፅ ካለ በመለኮት ድምፅ ውስጥ ወደ ሞት ስራ መግባት የለም። የኋለኛው ሰው እየሰራ ሳለ እሱም ደግሞ በሰዓትና በጊዜው እናያለን። አሁን አብሮን ካለው እግዚአብሔር ጋር አጭር ጸሎት እንጸልያለን። እግዚአብሔር ሆይ አጋንንት ሲጋፋ አያለሁ። በክርስቶስ ኢየሱስ ስም ይህንን የመረዳት ጉልበት የሚጋርድ በክርስቶስ ኢየሱስ ስም ይፍረስ። በምድራዊ የዛር መንፈስም አብሮት ይመታል። እነዚህ ሁለቱ ተጣምረው አያቸዋለሁ፣ ተልኳቸው ይፍረስ። እግዚአብሔር ሆይ ከመለኮት የእግዚአብሔር አብ ልጅና መንፈሱ ድምፅ ጋር ታሰካካና ቃል እንደወጣላቸው እንደነ ጳውሎስ ለምፈልገው ስራ ለዩልኝ ብሎ ሐዋርያነት እንደወጣላቸው በኢየሱስ ስም በየጉዳዩ ሁሉ ቃል ይውጣልን። ለተፈጥሮ ቃል ይውጣልን። ለሰዋዊ ዓለም ቃል ይውጣልን። ዘሮችን ለመግዛት ቃል ይውጣልን። አዲስ ፍጥረቶች መላእክትን ለመግዛት ቃል ይውጣልን። ከመለኮቱም ጋር በተገናኘ ደግሞ ታላላቅ mission ለመስራት ቃል ይወጣ ዘንድ ይህም ጋር የመጪውን ዓለም ኃይል በሙሉ በአንተ ጸጋ ውስጥ ለማስተዳደር በኢየሱስ ስምና ስልጣን ይህ ጸጋ ይብዛል። እንዲህ ኃይል እላችኋለሁ ሊሰብራችሁ የሚሞክር ልክ ኤሌክትሪክ ገመድ አውሎ ንፋስ መጥቶ pole ኡን ጥሎት system ኡን እንደሚመታ ሊጫናችሁ የሚፈልግ አብሶ የዚህ የሰኔና የሰኞ አጋንንት የሚባል በጌታ በኢየሱስ ስም ከትከሻችሁ ላይ የእግዚአብሔር ቅባት ሰብሮ ያንሳው። እግዚአብሔር ሆይ በሕዝብ ላይ መረዳትህን አብዛ። ይኸው ታሳየኛለህ። አሁንም አዎ ጳውሎስን እንዳለው እኔ ከአንተ ጋር ነኝ እንዳለው እግዚአብሔር አደራ በፍጹም መልኩ አብረኸኝ እንዳለ ከዚህ ሕዝብ ጋር አሁን ይህን ጸጋ ራሱ ያሰፋል። ሁሉንም ነገር ለአንተ ለታመኑት እጆች ሰጠ። ክብርህን ጠቅልለህ አንተ ውሰድ በክርስቶስ ኢየሱስ።
በሚቀጥለው ሳምንት የመጨረሻውን ክፍል።